እንጠይቅልዎ? በምን ጉዳይ? ይህ የቃለ መጠይቅ ጊዜያችን ነው።
የቁጥጥር ኮሚቴ ሰብሳቢ አቶ መለሰ ስርዓቱ፣ እንደዚሁም የቦርድ ጸሐፊ አቶ በቃሉ አዳነ፣ እንኳን ወደ ኢትዮጵያ የማህበረሰብ ማህበር የቃለ መጠይቅ መድረክ በደህና መጣችሁ።
በ community ያችን አካባቢ ያለውን መረጃ እንድንሰጥ እድል ስለሰጠንና ሁልጊዜም ተግተህ ለ community ው ስለምትሰራ አንተንም እናመሰግናለን ሰይፉ።
አቶ ሰይፉ በጣም እናመሰግናለን። ለ community ያችን መረጃ እንድንሰጥ አንዳንድ ጥያቄዎች ጠይቀህን ለህዝቡ እንድናካፍል በጠቅላላ ሁኔታው ላይ ከዚህ በፊት በተፈጠረውም በስብሰባውም ስለነበረው ጊዜህን ወስደህ ለህዝቡ share ለማድረግ እድሉን ለእኛም ስለሰጠን በጣም እናመሰግናለን።
እንግዲህ በማህበሩ ውስጥ ተፈጥሮ በነበረው ችግር ምክንያት ጠቅላላ ጉባኤ ተጠርቶ ነበር እና እንዳው ዋናው መንስኤውና ሁኔታው እንዴት ነበረ?
እንግዲህ ያው እንግዲህ አንዳንድ ችግሮች ተፈጥረው ነበር በ community ውስጥ። በኢትዮጵያ community በአትላንታ አዲሱ አመራር ከተመረጠ ጀምሮ ከዛ በኋላ የተለያዩ ያለመግባባቶች በአስተዳደሮች መሀል፣ በቦርድ መሀል፣ በ executive ኮሚቴ መሀል ያለመግባባቶች ነበሩ። በዛ መሰረት እኛ እንደ ቁጥጥር ኮሚቴ እንግዲህ ከዚህ በፊትም በተደጋጋሚ በተለያየ በሚዲያም እንደገና ደግሞ ጠቅላላ ጉባኤም ላይ ግልጽ እንዳደረግነው እነኛ አለመግባባቶችን ለመፍታት የተለያዩ ሙከራዎች ሲደረጉ ቆይተው መጨረሻ ላይ ነገሩ እየተካረረ ሄዶ በሽማግሌ ከተደረገ በኋላ ወደ አንድ ስብሰባ መጥቶ እንግዲህ እንዳየነው ሁላችንም እናንተም አይታችሁታል። Community ው አባላቶች በሰፊው መጥተው ተሳትፈውበት community ውን ጉዳይ ጉዳያቸው እንደሆነ ባለቤት እንደሆነ አውቀው ንቁ ተሳትፎ አድርገው ስብሰባ ላይ ተገኝተው መጥተዋል እና ለዛ ነው ስብሰባውን የጠራነው። ከዛ ወደ ስብሰባው በሚቀጥለው እንሄዳለን።
እዚህ ላይ ተጨማሪ ማድረግ የሚቻለው community ያችን እንደሚታወቀው በ structure ሶስት ክፍሎች አሉት። አንደኛው ቦርድ ነው፣ ሁለተኛው ስራ አስፈጻሚ ነው፣ ሶስተኛው ቁጥጥር ኮሚቴው ነው። በ2025 የስራ ዘመን ላይ አዲስ ተመራጭ ነው የገባው። ቦርዱ ውስጥ በህገ ደንብ ያለመግባባት ነበረ። የ2009 እና 10 የሆነው ህገ ደንብ ነው መሆን ያለበት፣ የ2024 የጸደቀው ነው ደንብ የሚባል በቦርድ ደረጃ ለመፍታት ስብሰባ ላይ ተቀምጦ በዛ ውስጥ ያለው አቅም በቦርድ level መፍታት የማይችል መሆኑ ስለታወቀ ወደ ጠቅላላ ጉባኤ ስለሄደ፣ ስራ አስፈጻሚ አካባቢም አንዳንድ የአሰራር ችግሮች አሉ የሚል ጥያቄ ከዛው ከስራ አስፈጻሚ አባላት ውስጥ ስለተነሳ ይሄንን ሁለቱን አጃምለን ይዘን ነው ወደ ጠቅላላ ጉባኤ መፍትሄ እንዲሰጥ። በጠቅላላ ጉባኤው የኢትዮጵያ community የመጨረሻው የስልጣን አካል ነው። በጠቅላላ ጉባኤ እንዲፈታ እነዚህን መሰረታዊ ነገሮች በአጀንዳ ቀርጸን ነው ወደ ስብሰባው የሄድን እና ስብሰባው የተጠራበት ዋናው በቦርድ መካከል በመተዳደሪያ ደንብ ላይ ስምምነት አለመኖርና በቦርድ ላይ ተግባብቶ መፍታት ባለመቻሉ፣ ስራ አስፈጻሚ አካባቢ አንዳንድ የአስተዳደር ችግር አለ የሚሉ አቤቱታዎች በመኖሩ ይህንን ሁሉ እንዲፈታ በማድረግ በቁጥጥር ኮሚቴውና በቦርድ የተመራ ስብሰባ ነው። ዋናው ትልቁ በዝቅተኛው የአስተዳደር አካል መፈታት ያልቻለውን ወደ ጠቅላላ ጉባኤ ይዘን የሄድንበት ነበረ። ስብሰባው የተጠራበት ዋነኛ ምክንያት ይሄ ነው። መለሰ የገለጸው ትክክል ነው። ይህን ተጨማሪ ለማድረግ ነው።
ጉባኤው ላይ ምን ተወሰነ?
ጥሩ ነው። እንግዲህ ጉባኤው ላይ በእውነቱ እንዳየነው እንግዲህ አባላቶቹ ብዙ መጥቷል በቁጥር። የተፈጠረው ችግር በተለያየ ሚዲያ ጉዳዩን ስላዩት የተለያዩ መካሰሶችም ስለነበሩ የ community ጉዳይ አሳስቧቸው ባለቤት እንደመሆናቸው መጠን አባላቶቹ ይህን ጉዳይ መፍትሄ ለማግኘት ሲሉ መጥተው ተሳትፈዋል። ንቁ ተሳትፎ አድርገዋል። በጣም ይሄ ነገር ሊሰመርበት ይገባል። ወደፊትም community ውስጥ የተለያዩ ነገሮች ሲኖር የ community ው አባላቶች ተሳትፎ ወሳኝ ነው። ምክንያቱም አባላቶቹ ካልተሳተፉ አንደኛ ድምጻቸው አይሰማም፣ ሁለተኛ community ውስጥ ምን እየተደረገ እንደሆነ ማወቅ አይችሉም። ሶስተኛ community የሚሄድበትን አቅጣጫ እነሱ ራሳቸው አባላቱ በሚፈልገው መንገድ ማስኬድ የሚችለው በንቃት ሲሳተፍ ነው። እና የተለያዩ ዝግጅቶች ላይ በዓል ላይ ሲኖር ብቻ መምጣት ሳይሆን በዓል ላይ መምጣት ያስፈልጋል። ግን ስብሰባ ሲጠራ ደግሞ time ን commit አድርጎ መምጣት በጣም ወሳኝ ነው እና ደስ የሚል ነበር። ብዙ ሰው መጥቷል። Information ኖች ደርሷቸዋል። እና እንግዲህ የቦርድ አባላቶቹና በቁጥጥር ኮሚቴ ጋር በተነጋገርነው መሰረት ያስቀመጥናቸው አጀንዳዎች ነበሩ። አንደኛው አጀንዳ ያው ዋነኛው የማህበሩን መተዳደሪያ ደንብ በተመለከተ ነው። ምክንያቱም ዋናው መሰረታዊ የ community ውን ችግር ሊፈታ የሚችለው ምንድን ነው በሚለው ላይ ከፍተኛ ንግግር አድርገናል። ሁለት ሶስት የተገናኝተን ተወያይተንበታል። Debate አድርገናል። በዛ መሰረት የ community ውስጥ ብዙ ችግሮች አሉ። ያው በፊትም የነበሩ አሉ፣ አሁንም ያሉ አሉ። ግን አንኳር የሆነው ችግሩን ሊፈታ የሚችል በዘላቂነት ምንድን ነው በሚለው ላይ በደንብ ተነጋግረንበት አንደኛው መፈታት ያለበት እነኚህ ትናንሽ ጉዳዮች ሳይሆኑ፣ ምክንያቱም ለትናንሽ ጉዳዮች ብንነጋገር ሶስት አራት ስብሰባ አይበቃም። ስለዚህ አንኳር የሆኑ ጉዳዮችን ከጊዜም አኳያ ጊዜ ሊወስድ ስለሚችል አባላቱንም ላለማሰልቸት ዘላቂ የሆነ ውጤት ለማምጣት እንዲችል በሚል አንደኛ ያደረግነው ነገር መተዳደሪያ ደንቡ ላይ እንዲሰራ ነው እና ያን አጀንዳ አድርገናል። አንድ ሁለተኛ ደግሞ አስተዳደሩ ላይ የተፈጠሩ ችግሮች ስንል አንደኛ በቦርዱ ላይ በቦርድ መካከል ያለው ያለመግባባት ለ6 ወር ነው ምናምን ያህል የተጓዘው አለመግባባትና የስራ መስራት አለመቻል፣ በስራ አስፈጻሚውም ውስጥ የነበረው ችግር ሁለቱ እንዴት ይታይ በሚለው ላይ እሱንም ለቤቱ አቅርበናል። በሶስተኛ ደረጃ ያቀረብነው እንዴት ይፈታ የሚለው የሁለተኛው ላይ አስተዳደሩ ላይ የተፈጠረው ችግር እንዴት ይፈታ እና ከዚህ በመቀጠል እንዴት ይሄድ በሚለው ላይ አንድ ላይ በተያያዘ ነው ያደረግነው። ሌላኛው ደግሞ በወቅቱ grant ኡን አጀንዳ ለማድረግ ተዘሎ የነበረ ጉዳይ ነው። ግን ለቤቱ አቅርበን፣ ምክንያቱም መታወቅ ያለበት ነገር grant ኡን አጀንዳ አድርገናል። ያ ግን grant ኡ አጀንዳ አለመሆን አይችልም። እኛ መጀመሪያ አጀንዳ ስንሰጥ ተዘሎ ስለነበር በኋላ ላይ አንዳንድ comment እሱ አጀንዳ አልነበረም የሚል ነገር ስለሰማ ነው። Grant ኡ ማለት በጣም community ውስጥ material የሚባል ትልቅ የሚባል ነገር ነው። ስለዚህ የ community ው አባላቶች መጥተው ጠቅላላ ጉባኤ ሲደረግ grant አጀንዳ ለመሆን አይችልም እና grant ኡን ጨምረን ስለ grant ኡም እንደዚሁ ተነጋግረንበታል እና በዋና ዋና በእነኚህ ጉዳዮች ላይ ነው የተነጋገርነው።
ተጨማሪ ላደርግ የምችለው መለሰ almost ሁሉንም በደንብ እንትን ብሎታል። በመጀመሪያ አጀንዳ ስንቀርጽ ከቦርድ እኔና ንጉሱ ነበርን። ከቁጥጥር ጌታቸው፣ ፎሚ፣ መለሰ ነበረ። አብረን ተገናኝተን በሀሳብ በጣም ተፋጭተናል። ደስ የሚል ነበረ። በቃ የሀሳብ ልዩነቱን ግን ተቀብለን የማንም ሀሳብ ሳይወድቅ ያንተ ትልቅ ነው ሳይባል ተፋጭተን ወደ አንድ አጀንዳ ቀርጸን ለመምጣት ያደረግነውን ውይይት በጣም የሰለጠነ ነበረና እኔ ያንን በጣም ወደዋለሁ። ከዛ የአጀንዳ ላይ መለሰ እንዳስቀመጣቸው main የሆኑትን ሁለት አጀንዳዎች ያስቀመጥን። የ bylaw ሁኔታ የዚህ term ብቻ አይደለም፣ ያለፈው ጊዜ term ሲንከባለል የመጣ እና ወደዚህኛው term የተላለፈ ነው። በባለፈው ጊዜ ጸድቆ በባለፈው ጊዜ በጠቅላላ ጉባኤ ቀርቦ የወደቀ፣ ከዛ በኋላ ደግሞ በባለፈው ጊዜ የጸደቀ በጣም controversial የሆነ ሀሳብ የነበረበት እና ለዚህኛው term የተቀበለው ሀሳብ ስለሆነ ይሄ ዋናው ገዥና መሰረታዊ ነገር በመሆኑ ይሄ የ bylaw ጥያቄ ከተፈታ ሌላው ነገር እዳው ገብስ ነው በማለት ሁላችንም ተስማምተን በአንድ ድምፅ የ bylaw እንዲፈታ በመጀመሪያ ማድረግ ያለብን bylaw ውን ነው የሚለውን በ bylaw አጀንዳ ላይ ያስቀመጥን።
Bylaw ጥያቄ ከተፈታ ሌሎች የሚኖሩ የአስተዳደር የምን ጥያቄዎች volunteer የሚያደርግ የሰዎች ነው እንጂ የ community ችግር አይደለም። የ bylaw ችግር ከተፈታ ግን መሰረታዊ መፍታት ነው ብለን የ bylaw ጉዳይን በማስቀደማችን ሌሎች ቀጥለው ያሉትም ሲፈቱ አብሮ እንደሚፈታ አድርገን በዚህ ቀጥለን መጣን። እንደገና ቤቱ ውስጥ ስንገባ በጣም ዴሞክራሲያዊ የሆነ ውይይት እንዲኖር ሁላችንም ተናግረን ነበር እና የተሰጠ እድል ማንም ሰው ሀሳብ ያለው ሳይገደብ የ2024 bylaw ጥሩ ነው፣ በ2024 እንሂድ ለሚሉት በቂ ሰዓት ተሰጥቶ፣ በ2009/10 እና የ2024 ደግሞ ጉድለት አለበት ለሚሉ በቂ ሰዓት ተሰጥቶ፣ ቤቱ ውስጥ ከተወያየ በኋላ diluted ሆኖ በዚያ ተነስተው ነው ውሳኔ የወሰኑና ያ ጉባኤ በጣም ዴሞክራት የሆነ ውሳኔ ነበረ። ከሁለቱም ጉዳይ ሀሳባቸውን ሰምቶ ሀሳባቸውን ካየ በኋላ ነው። እኛ እንደ motion የውሳኔ ሀሳብ አቅርበን ነበረ። በሁለቱም ቡድን ሳይሆን ሶስተኛ አማራጭ ሁሉንም አሸናፊ የሚያደርግ ሀሳብ ያቀረብነው motion ቤቱ ሙሉ ለሙሉ ተቀብሎ ወደ bylaw አርቃቂ ወደ ማስመረጥ በቀጥታ ነው የገባ። እና እንዲያው እዛ ላይ ምን ሆነ ላልከው በጣም ውጤታማ የሆነ መሰረታዊ ችግር የተፈታበት ጠቅላላ ጉባኤ ነበረ። አሁን አርቃቂዎች ስራ ውስጥ ገብተዋል። ሁሉም ደስ የሚል ነበረ። የዚህ community ለረጅም ጊዜ በ bylaw የነበረውን ችግር የቋጨ አስደሳች ውሳኔ የተወሰነበት ጠቅላላ ጉባኤ ነበረ። መለሰ ገልጾታል። የህዝቡን ተሳትፎ ደግሞ በጣም የሚደነቅ ነው።
አቶ በቃሉ ያለው ላይ ለመጨመር እንግዲህ አንደኛው አንኳር የነበረው አጀንዳ ያው የመተዳደሪያ ደንቡ ነው። በደንብ አብራርቶታል። ቤቱ በሙሉ ድምፅ በሚባል ደረጃ bylaw እንደ አዲስ እንዲሰራ እንግዲህ ሰባት አባላቶች ያሉት dream team ብየዋለሁ እኔ። በጣም ብቃት ያላቸው ሰዎች ናቸው። የኢትዮጵያ community ን ሊያሻግር የሚችል ስራ ሰርተው እንደሚመጡ ምንም ጥርጥር የለኝም እና ሰዎቹ በጣም dream team ነው ብየዋለሁኝ። እነኚህ ሰዎች እንግዲህ አሁን ይህን bylaw ን የሚያረቁት የተመረጡ ሰዎች ተጠሪነታቸው ለጠቅላላ ጉባኤ ነው። ለቦርድ አይደለም፣ ለስራ አስፈጻሚ አይደለም፣ ለቁጥጥር ኮሚቴ አይደለም። ተጠሪነታቸው ለጠቅላላ ጉባኤ ነው። ስራቸውን ሰርተው ሲጨርሱ ጠቅላላ ጉባኤን ጠርተው አስመራጭ ኮሚቴ በአዲሱ bylaw መሰረት ነው የሚያስመርጡት እና ይሄን ያኔ ለቤቱ ግልጽ አድርገናል። እስከዛ ድረስ አሁን ያለው አስተዳደር የሽግግር ጊዜ ብለናል። ቤቱ ተስማምቶበታል እና ይሄ ግልጽ እንዲሆን ያስፈልጋል። እና አሁን በሰማነው እንትን መሰረት ይህ አርቃቂ ኮሚቴ March 16 2 PM ላይ የሰሩትን ስራ አምጥተው እዚህ community የ community አባላቶች ተገኝታችሁ ጥያቄዎች ካላችሁ የእናንተም የተለያየ እንትን ምንድን ነው comment period የትችት ጊዜ ትችት ይደረግበታል። የሰሩት ስራ ላይ የምትጠይቁት ጥያቄ ይሄ ይጨመር ወይ ይሄ ጥሩ አይደለም፣ ይሄ ይቀነስ የምትሉት ነገር ካለ March 16 2 PM ላይ community መታችሁ የመጀመሪያውን የትችት ጊዜ ወይም የ comment period እድሉ እንድትጠቀሙበት የእናንተም አስተያየትና opinion እንዲገባበት ማለት ነው። ይሄን ማድረግ ያስፈልጋል እና ያ ትልቅ ስራ እየተሰራ ነው። ይሄው ነው ያለው በእንትኑ ላይ በመተዳደሪያ ደንቡ ላይ ይሄን ተነጋግሮ ቤቱ አጽድቋል። አርቃቂ ኮሚቴ ስራውን እየሰራ ነው ማለት ነው። ሁለተኛው አጀንዳ የነበረው አስተዳደሩ ላይ የተፈጠሩ ችግሮችና የመፍትሄ ሀሳቦች የሚል
አቶ በቃሉ በዚህ ላይ ተጨማሪ ነገር ምን አለ?
አሁን detail በደንብ መሌ እንትን ብሏል፣ ገልጾታል። እንዲሁ wrap up ለማድረግ ያህል bylaw ውን በተመለከተ የኢትዮጵያ community ጥሩ opportunity ያገኘ፣ ቅድምም ተገልጿል። በጠቅላላ ጉባኤ የተመረጠ ኮሚቴ በመሆኑ፣ የሰራውን ረቂቅ ደንብ አምጥቶ በጠቅላላ ጉባኤ level የሚያወያይ በመሆኑ፣ ማንም ሰው እየመጣ በ bylaw ላይ input የሚሰጥ በመሆኑ በጣም ዴሞክራት የሆነና ለኢትዮጵያ community ለቀጣይ 10 15 ዓመት የሚመጥን bylaw draft ይደረጋል የሚል እምነት አለ። ይህን አጋጣሚ እንግዲህ conflict ጥሩ ነው። አንዳንዴ እንደዚህ አይነት resolution ይዞ ይመጣል ሰይፉ። አሁን resolution ኑ በጣም ጥሩ ነው።
Bylaw የሚረቀቅበት ይሄ ከጠቅላላ ጉባኤው ላይ ደግሞ ይህንን bylaw አርቅቆ የሚመጣው አስመራጭ ኮሚቴ ሲያስመርጥ አሁንም እንደዚህ እንደ አርቃቂ ኮሚቴ ለአስመራጭ ኮሚቴ ብዙ resource ያገኛል። ድሮ በ board level ሲሆን በ10፣ በ15 እና በ20 ሰዎች ነበረ የሁሉም ሰው እጣ ፈንታ የሚወሰነው። አሁን ግን ሰፋ ባለ በጠቅላላ ጉባኤ ነው። የአሜሪካ ህገ መንግስት ፖለቲከኞች ማንም በላያቸው ላይ ሳይኖር ስላረቀቁት ነው የ check and balance ኡ ምኑ ጥሩ የሆነ ይባላል። የዚያን አይነት ያገኘን ይመስለኛል። እና የ bylaw ረቂቁ ጉዳይ በጣም በጣም ጥሩ ነው። የዚህ እንትን ነው። ሁለተኛ የ administration ኑ ጉዳይ ነው። Administration ይችን grace period፣ ይችን transition period እንዴት አድርገን እንለፋት ነው። ቦርድ እንግዲህ አሁን ቦርድ መሰብሰብ መቋቋም አለብን የሚል ሀሳብ አለ። ለአለፉት 8 ወራት እኮ ተሰብስበን ብዙ ነገር ሆኖ ወደ ጠቅላላ ጉባኤ ሁሉ የደረስን በዚያ ነው። ከዛም ተነስተን ነው አሁን የቦርድን power ኡን limited ያደረግነው። ይህ በዚህ ጊዜ ውስጥ emergency ነገሮች ከመጡ ነው። Uncertain የሆነ ነገር ነው ከመጣ ቦርዱ እንዲሆን ነው። ቦርድ ከአመት በየ3 ወሩ አንዴ ነው የሚሰበሰብ። በዚህ ጊዜም አንድ term ስብሰባ ብትኖረው ኑሮ ነበረ። ያችን ነው የሚያጣ። ቦርዱ አሁን limited ሆኖ ከውጭ ሆኖ እንዲጠብቅ፣ emergency ከመጣ ግን እንጠራዋለን። ቦርዱን ተሰብስቦ ውሳኔ ያሳርፋል ማለት ነው። ይችን transition ጊዜ ስራ አስፈጻሚ ቢሮአችን መዘጋት ስለሌለበት day to day የሆኑ activity ዎችን ሌላ አዲስ ፕሮጀክት ምን እንዳይሰራ ተደርጎ ወደዚህ ጥሩ ወደሚሆነው bylaw ተመርጦ እኛም ማስረክበን እንወጣለን። Community ያችንም ከእንግዲህ በኋላ ግጭትና ምንም የማያደርግበት ጥሩ የሆነ bylaw ይኖረዋል የሚል ነው። ያ ጠቅላላ ጉባኤ በጣም ጥሩ ውጤት ያደረገ፣ እናንተ ደግሞ ከቤታችሁ ድረስ መጣችሁ ተባብራችሁ በዲሲፕሊን ይህን አይነት ውጤት community ው እንዲያመጣ ላደረጋችሁ ደግሞ የኢትዮጵያ community አባላት ትልቅ ምስጋና ይገባል። በዚህ አይነት ሁኔታ ነው የጨረስነው እና በሚቀጥለው የመጨረሻው ግን grant ነው። እንግዲህ ይሄ grant እንደምታውቁት በአቶ ዮናስ ጊዜ የተጀመረ ነው። ከዚያ እየተንከባለለ ከአንድ term አሁን ሶስተኛ term ላይ ደርሷል። ይሄ ብር መጥቶ በደንብ እንጠቀምበት። ቅድም መሌ ያስቀመጣቸው ሶስት ኮሚቴ አለ። አሁን ከየቦታው ያሉትን የ engineering ሙያ ያላቸው፣ construction እንዴት ነው የሚሰራ የሚለውን በሰፊው አይተን transparence በሆነ፣ በጣም ግልጽ በሆነ፣ ማንም ሰው መጥቶ check በሚያደርገው፣ አንድ penny የት ደረሰች ብሎ መጠየቅ በሚችልበት transparence በሆነ መልኩ community ያችንን ገንብተን መንግስት የሰጠንን የምናደርግበት ሁኔታ እንደሚፈጠር እናደርጋለን። ቅድም መሌ ያስቀመጠው ወሳኝ ነገር አለ። እኛ ይህንን ምርጫ ቀጥለን ስንሄድ ይሄ grant፣ ይሄ construction መቆም የለበትም። የሚቀጥልበት አይነት ነገር አድርገን እንዲሰራ እናደርጋለን። በቃ ጠቅለል ሲል ይሄ ነው የሚመስለው። ያ ስብሰባ፣ ያ ጠቅላላ ጉባኤ ጥሩ resolution አሳልፎ የሄደ ነው ብዬ አስባለሁ። ሰይፉ።
እንዳው መደምደሚያ ምን ነገር አለ?
እንግዲህ አሁን ከዛ ሁሉ እንግዲህ ጦርነት በኋላ በተለያየ ማለት ይቻላል ፈታኝ ጊዜ ነበር። በእውነት ኃላፊነት ስለሆነ ሁላችንም እንግዲህ ለ community ው ጥሩ ነገር ለመስራት በሚል እዚህ ደረጃ ደርሰናል። አሁን እንግዲህ ወደ ኋላ መሄድ የለም። አንዴ እዚህ ከደረስን ወዲህ ጥሩ ውጤት ነው አሁን ያለው። መተዳደሪያ ደንቡን እንዲያረቁልን የተመረጡ ሰዎች አሉ። ቅድም እንዳልኩት dream team ነው። እነሱ ሰርተው የሚያመጡት መተዳደሪያ ደንብ community ውን በዘላቂነት የሚያሻግር ስለሆነ ሁላችንም በትዕግስት እነኚህ ሰዎች ስራቸውን እንዲሰሩ እድሉን እንስጣቸውና ሰርተው ሲጨርሱ፣ ያን ሰርተው ሲያመጡ ወደ next action መሄድ ስለምንችል እንደ እፎይታ ጊዜ ወስደነው አሁን ያለውን ጊዜ ሁላችንም በትዕግስት እነኚህ ሰዎች ስራቸውን እንዲሰሩና እንዲያመጡና የኢትዮጵያ community ም ወደ ተሻለ ደረጃ እንዲሄድ በትዕግስት እንድንጠብቅና ከሌላ አላስፈላጊ የሆኑ አሉባልታ ወሬ፣ ጭቅጭቅ ሳያስፈልገን ሁላችንም እንደ እፎይታ ጊዜ አይተነው በትዕግስት እንድንጠብቅ አደራ እላለሁ። የኢትዮጵያ community አባላቶችም ይህንን ግንዛቤ ውስጥ እንድታስገቡ እጠይቃለሁ።
የኢትዮጵያ ማህበረሰብ ማህበር በአትላንታ የመተዳደሪያ ደንብ ማሻሻያ አርቃቂ ኮሚቴ ለአባላቱ ያቀረበው ጥሪ፣ February 15 2025። ለኢትዮጵያ ማህበረሰብ ማህበር በአትላንታ አባላት በሙሉ፣ ጉዳዩ የኢትዮጵያ ማህበረሰብ ማህበር በአትላንታ መተዳደሪያ ደንብ ማሻሻያ ረቂቅ ላይ ውይይት ስለማድረግ። የኢትዮጵያ ማህበረሰብ ማህበር በአትላንታ ጠቅላላ ጉባኤ እንደ አውሮፓ አቆጣጠር February 2 ቀን 2025 በ5616 Memorial Drive፣ Stone Mountain, Georgia 30083 በሚገኘው የመሰብሰቢያ አዳራሽ ባደረገው አስቸኳይ ስብሰባ ላይ የማህበሩን መተዳደሪያ ደንብ አሻሽለን እንድናቀርብ በሰጠን ኃላፊነት መሰረት የመተዳደሪያ ደንቡን የማሻሻል ስራ ጀምረን በሂደት ላይ እንገኛለን። በመሆኑም ከማህበሩ አባላት ጋር በረቂቁ ላይ የመጀመሪያ ውይይት ስለምናደርግ የማህበሩ አባላት የሆናችሁ በሙሉ March 16 2025 በ2 PM ላይ በ5616 Memorial Drive፣ Stone Mountain, Georgia 30083 በሚገኘው የማህበሩ የመሰብሰቢያ አዳራሽ በተጠቀሰው ቀንና ሰዓት እንድትገኙ ስንል በአክብሮት እናሳስባለን። ከማክበር ሰላምታ ጋር የመተዳደሪያ ደንብ ማሻሻያ አርቃቂ ኮሚቴ። ማሳሰቢያ፣ አንደኛ፣ ስብሰባው በዕለቱ በሰዓቱ የሚጀመር በመሆኑ በሰዓቱ እንድትገኙ እናሳስባለን። ሁለተኛ፣ የስብሰባው አጀንዳ በሚቀርበው የመተዳደሪያ ደንብ ማሻሻያ ረቂቅ ላይ ብቻ በመሆኑ በሌሎች የመነጋገሪያ ነጥቦች ላይ ለመነጋገር ይህ ኮሚቴ ምንም አይነት ስልጣን እንደሌለው አስቀድመን ለማሳወቅ እንወዳለን።
በጣም ጥሩ ነው። ለመውጫ ያህል ሁላችንም እዚህ ኢትዮጵያ community ውስጥ ያለ ጊዜያችሁን ላባችሁን የሰጣችሁ፣ ግጭታችንም ያስተሳሰብ ነው። ጥሩ community እንዲኖረን ነው። ብዙዎቻችሁ ብዙ ጊዜ ያሳለፋችሁ፣ ለዚህ community ጥሩ አስተዋጽኦ፣ በጎ አስተዋጽኦ ያደረጋችሁ ናችሁ እና ቤተሰብ level እንኳን ወንድምና እህት ይጣላል፣ እንትን ይላል። Community ደግሞ ከፍ ሲል ትልቅ ቤተሰብ ነው። እርስ በርስ በሀሳብ በምን ተጋጨን? የሀሳብ ደግሞ ተሰባስቦ አሁን ወደ መፍትሄ ላይ ደረስን። ከእንግዲህ በኋላ ሁላችንም የመፍትሄው part of solution እንሁን። የ problem part ሳንሆን የ part of solution እንሁን። ወንድማማቾች ነን። ሁላችንም community ያችን ጥሩ ይሁንልን ብለን ነበረ። የኔ ሀሳብ ከኔ ሀሳብ ይሻላል ብለን ስንፋጭ የቆየ ነው። አሁን ግን ወደ አንድ መጥተን ጥሩ community የሁላችሁም ላብ አለበት፣ የሁላችሁም ድካም አለበት። ከ community ያችሁ ቀናይነት ተነስታችሁ ነው ሁላችሁም እንደዚህ የምትሆኑ። የምታገኙት ሌላ ነገር የላችሁም። የተሻለ community ለማየት ብላችሁ ነው። ሁሉም ሰው ይሄን understand ያደርገዋል። ግን የሀሳብ ልዩነት ሲፈጠር የሀሳብ ልዩነትን handle የምናደርግበት way ነው ትክክለኛው ነገር። የሀሳብ ልዩነት አይፈጠር አይባልም። አሁን handle ያደረግንበት ጥሩ ነው። ጥሩ bylaw ይኖረናል። እንደ ትናንታችን አንተ ትብስ እኔ ትብስ ተባብለን እንደገና community ያችን ላይ የምንገናኝበት ይሁን። አይዟችሁ፣ ጥሩ community ይኖረናል። ከትንሽ ተነስተን ትልቅ ቦታ ላይ ደርሰናል ዛሬ። ስለዚህ ሁሉም ወንድሞቻችን እህቶቻችን በፍቅር የማንፈታው ነገር የለምና እስቲ ከእንግዲህ በኋላ ደግሞ part of solution እንሁን፣ not part of problem፣ እና እንፍታና ወደሚቀጥለው ምዕራፍ እንሄድ ነው የምንል። ሰይፉ አመሰግናለሁ።
በነገራችን ላይ እዚህ ላይ መጨመር የምፈልገው ነገር አሁን እንግዲህ የህገ ደንቡን አርቃቂው ኮሚቴ ስራውን ለመጨረስ ያለው ጊዜ 2 ወር ከምናምን ይቀር፣ ረጅም ጊዜ አይደለም። ስለዚህ በ2 ወር ከምናምን ጊዜ የሚፈጠር ነገር የለም እና እቺን 2 ወር ከምናምን የቀረችዋን ጊዜ እንግዲህ ቢያንስ የተወሰኑ ቀናቶች አሁን ቅድም እንደጠቀስኩት March 16 2 PM ላይ community ተገኙ። ሁላችሁም የራሳችሁ ድምፅ እንዲሰማ፣ የእናንተ አስተያየት እንዲካተትበት፣ ይሄ ይሻላል የምትሉ፣ ይሄ ቢገባ ህገ ደንቡ ውስጥ ይጠቅማል ለ community የምትሉትን መጥታችሁ፣ ይሄኛው ደግሞ ጥሩ አይደለም እያላችሁ comment ማድረግ ይቻላል። Comment አድርጉ። March 16 እዚህ እንገናኝ 2 PM ላይ። ከዛ በኋላ እንግዲህ የሚኖረን ውሱን ጊዜ ነው የሚኖረው። ከዛም በኋላ እርግጠኛ ነኝ የህገ ደንብ አርቃቂ ኮሚቴው ሌላ እድል ይሰጠናል። More የተሟላ ያለቀ የሚመስል ህገ ደንብ አርቅቆ ያንንም መጥታችሁ እንድትሳተፉ እንግዲህ ቀኑ ወደፊት ሲገለጽ ከዛ በኋላ እንግዲህ final ህገ ደንቡ ጸድቆ ይመጣል። በዛ መሰረት አዲስ አስተዳደር ይመረጣል። በአዲሱ ህገ ደንብ መሰረት community ው በዛ መሰረት ይቀጥላል ማለት ነው።
አቶ መለሰ ስርዓቱ የቁጥጥር ኮሚቴ ሰብሳቢ እና እንደዚሁም አቶ በቃሉ አዳነ የቦርድ ጸሐፊ፣ ጊዜያችሁን ወስዳችሁ ለማህበረሰብ አባላት ይህንን ጥሩ ገለጣ ስላደረጋችሁ በኢትዮጵያ ማህበረሰብ ማህበር ዝግጅት ክፍል በጣም በጣም አድርጌ አመሰግናለሁኝ።
እኛም እናመሰግናለን አቶ ሰይፉ።